ሰላም ሰላም፣ የኢየሱስ ክርስቶስ የፍቅር ንጉሥ ቻናል ቤተሰቦች እንደምናላችሁ፣ እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የእግዚአብሔር ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሁሉ በድጋሚ እንኳን ወደ ኢየሱስ ክርስቶስ የፍቅር ቻናል በሰላም መጣችሁ እላለሁ። ይህ ቻናል የእምነታችን ጀማሪና ፈጻሚ የሆነው አዳኛችን፣ መሪያችን፣ የጌቶች ሁሉ ጌታ የሆነውን የፍቅር አምላክ የኢየሱስ ክርስቶስን መንግስት ለሌሎች የምናስተዋውቅበትና ከዚህ ዓለም ገዢ ወደ ዘላለማዊ የኢየሱስ ክርስቶስ መንግስት የጠፉት ወንድሞቻችንና እህቶቻችን እንዲቀላቀሉ ለማገዝ፣ ለማበረታታት የተመሰረተ ነው። ባለቤቱ ኢየሱስ ክርስቶስ፣ መሪው ደግሞ ጌታ መንፈስ ቅዱስ ነው። ተናጋሪው እኔ ጌትሽ አዲስ ሰው በጋራ በመሆን ነው እንግዲህ የምናስተናግዳችሁ። ውድ የፕሮግራማችን ተከታታዮች፣ እንግዲህ ወንጌልን ማስተላለፍ ሰዎችን ከጥፋት ማዳን ነውና በኢየሱስ እውነት የተመሰረቱትን የአገልጋዮችም ይሁን አገልግሎት ይሁን የቤተ ክርስቲያንም እንዲሁም የግል ማህበራዊ መገናኛዎችን ልንደግፍ ልናበረታታ ይገባል። ይህም ማድረግ ለእግዚአብሔር ቤተሰቦች የውዴታ ግዴታችን ነው። በደስታ እንድንደጋገፍ የአንድ አባት ልጆችና ከአንዱ መንፈስ የተወለድን እንድንደጋገፍ በእግዚአብሔር ፍቅር እንለምናለን። ወደ ጌታ ላልመጡ ሁሉ ልንልክላቸው በጌታችን ፍቅር በትህትና እንጠይቃለን። ውድ የእግዚአብሔር ቤተሰቦች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የተባረከ ይሁን። በ12 ደቀ መዛሙርቶች የተስፋፋው ወንጌል እንደ ሰደድ እሳት ዓለምን እያጥለቀለቀ ይገኛል። እኛ አሁን ባለንበት ትውልድና ዘመን ብዙ የእግዚአብሔር እውነተኛ የመንፈስ ልጆች በሚሊዮን የሚቆጠሩ ነፍሳትን ወደ ጌታ መንግስት ጨምረዋል። በዘመናችን ካሉት በሕይወትም እያገለገሉ ከሚገኙት አንዱ ስለሆነው መጋቢ ክሪስ ኦያኪሎሜ አንዱ ነው። አገልጋይ ክሪስ የተወለደውና ያደገው በአህጉራችን በአፍሪካ በሕዝብ ብዛቷ አንደኛ ከሆነችው ሀገር በናይጄሪያ ሲሆን እግዚአብሔር መንግስት በሙሉ ኃይልና በመገለጥ ያገለገለ ወንድማችን ነው። ክሪስ ከባለቤቱ አኒታ ሁለት ልጆችን ያፈራ ሲሆን ትምህርቱን በአምብሮስ ዩኒቨርሲቲ እንዳጠናቀቀና የሁለት ministry ዎች መስራች፣ የክራይስት ኤምባሲ እና የፍቅር ዓለም ሪኮርድ መስራች በመሆኑ በተሰጠው መንፈሳዊ ጸጋ ለ30 ዓመታት ከ7 ቢሊዮን ሕዝብ በላይ ማገልገሉ ይነገርለታል። ዶክተር ፓስተር ክሪስ በእውነትም ከሰማይ የተቀበለው መሆኑን የሚመሰክሩ ብዙ ብዙ አገልግሎቶች የነበሩት ሲሆን ለአንዱ ጌታን ለአዲሶች በተለይ ጌታን ለማያውቁ የእግዚአብሔር መንፈስ በሰዎች ላይ እንዴት እንደሚሰራ ለማሳየት ይረዳ ዘንድ ይህንን ቪዲዮ አዘጋጅተናል። ውድ የፕሮግራማችን ተከታታዮች፣ እንግዲህ በዓለማችን ካሉት አንድ የፈውስ አገልግሎት ከሚሰጡት ከነ ቤኒ ሂን ቀጥሎ እንግዲህ ክሪስ አለ ማለት ነው። ስለዚህ እነዚህ አገልግሎቶች እንግዲህ በአሁን ሰዓት በብዛት አይታዩም እና ወደፊት እነ ክሪስን የሚተኩ፣ እነ ቤኒ ሂንን የሚተኩ ሌሎች አገልጋዮች እንዲነሱ እንግዲህ ሁላችን መጸለይ ይጠበቅብናል። በተለይ በእኛ ሀገር እነዚህ ነገሮች በጣም እየራቁን የሄዱ ይመስላሉ እና እንግዲህ ይሄ የራሴ እይታ ነው። ያው እንደምናውቀው እንግዲህ ሁልጊዜ እግዚአብሔር ቤት የራሳችን ቤት ነው እና በተቻለን መጠን እንግዲህ የጎደለውን ለመጨመር እንሞክራለን። ምክንያቱም መሪያችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለደቀ መዛሙርቶቹ ያሳያቸውን ደቀ መዛሙርቶቹ ኢየሱስ ክርስቶስ ወደ አባቱ እቅፍ ከሄደ በኋላ በምድር ላይ እያስተማሩ demonstrate እያደረጉ አሳይተውናል እና በእኛም ጊዜ በተለይ አሁን ባለነው ወቅት ላይ ይህንን ነገር በትክክል ወደፊትም ለማየት መሞከር አለብን። በተለይ አዳዲስ ኢየሱስ ክርስቶስን ለማገልገል በተለይ እውነተኛ የሆነው መንፈሳዊ ጥሪ ያለን አለን ብለን የምንመካ ሰዎች ይሄን ነገር ልናሳይ ይገባል። ምክንያቱም demonstration በጣም ወሳኝ ነው። ሰዎችን ደግሞ እጅ ጭኖ ሰዎችን መፈወስ እንዲሁም ደግሞ ይሄ ሌላ ስጦታ ነው። ስለዚህ እነዚህ ስጦታዎች ምልክቶች ናቸው። በእውነት ከእግዚአብሔር ቃሉን ተቀብለን እያገለገልን እንደሆነ የሚያሳዩ ናቸው ማለት ነው። እስቲ እንግዲህ ወደ ምስክርነቱን ወደ የፈውስ አገልግሎቱ እንሄዳለን። ይህንን ቪዲዮ እንግዲህ በተለይ ለአዲስ ሰዎች አሳያቸው። ምክንያቱም ከሃይማኖት የሚለየው በክርስቶስ መኖር አንዱ በኃይል በመገለጥ የሚሰሩ ብዙ ነገሮች አሉ እና ይሄ ደግሞ ኢየሱስ ክርስቶስ በምድር እያለ ሲያደርገው የነበረ፣ ከዛ በኋላ ደግሞ ደቀ መዛሙርቶቹ፣ ከነሱ በኋላ ደግሞ እንግዲህ ይሄ ሁሉ ዛሬ ላይ የደረስንበት ደረጃ ላይ እንደነዚህ አይነት ብርቅዬ ወንድሞች እያሳዩን ነው። እና ወደፊት ደግሞ እንዲህ አይነቱ ነገር በተለይ በምድራችን ኢትዮጵያ እንዲስፋፋ በጣም ሁላችንም ልንጸልይ ይገባል ባይ ነኝ። እና እንግዲህ እስቲ ወደ ፕሮግራሙ እንሂድ።
Power of God is surging through him. The man of God lays his hands on his chest. Now instructs him to take deep breaths of the anointing.
Torments of darkness. Today is your day.
It's the end of oppression. It's the end of disease. Beginning a new life in divine health. He takes deep breaths of the anointing.
At the right time, open your heart.
A family receives a new father. A mother receives a healed child.
In the name of Jesus.
Power of God goes through him. His feet and his legs are vibrating.
Rise and be
He's saying, "Thank you, Jesus."
In the name of Jesus.
See this man already vibrating. This is over trouble. Diabetes mellitus for 11 years. Man of God is addressing the devil responsible with just the point of a finger and a direction with his hand. The man is thrown to the floor as the devil enters his body, and he's free.
The name of Jesus. This is your time. Rise and be
Man of God now addresses success.
Jesus.
Success suffered from multiple conditions which caused him to cough up blood repeatedly. He could hardly live a normal life, unable to walk, coughing blood all the time. But today, today is his day.
Your time. Rejoice.
And that's it. Success is free. Glory. Nkechi, 47 years old, suffering from kidney failure and high blood pressure, infertility.
It's time to testify.
Man of God lifts her up, instructs her to take a look into his eyes. He's directing that devil causing the sickness to leave her body.
Jesus is here. The healer is here.
Huge dose of the anointing going through her.
Rejoice. It's time to
And she's healed.
It's time to testify.
Man of God approaches Linda, a 41-year-old woman with end-stage kidney failure. See her swollen belly. She's been in this condition for 3 years.
It's time to
And see Nkechi is jumping. Man of God lifts her up.
Rise and be healed.
Directing her to take deep breaths
Of Jesus, the name of Jesus. This is your
Man of God instructs hands to be laid on her.
In the name of
Power And impaired vision, laying hands on her chest.
The name of Jesus. This is your time. Rejoice.
And that's it.
Rejoice. Jesus is here. The healer is here. Rejoice.
Boniface, 56 years old,
Rejoice, rejoice.
found himself in this condition for 3 years.
It's time to testify. It's time to testify.
Man of God lays his hands on his chest.
Rise and be healed in the name of Jesus.
Tonight is his night.
The name of Jesus.
Man of God instructs him to take a look into his eyes.
This is your hour. Rise and be healed in the name of Jesus. The name of Jesus.
Looking into the man of God's eyes intensely.
This is your time.
Boniface knows that tonight is his night. This is his moment. His destiny is altered in this very moment as the power of God transforms his body, altering his destiny. Newness of life for this man as he takes deep breaths of the anointing. The power of God surges through him and he's free. Glory to God. Daniel 4 and verse 3 says, how great are his signs.
I see. Come on.
Daniel verse 4 and 3 says, how great are his signs, how mighty are his wonders.
His greatness.
His kingdom is an everlasting kingdom.
I see His loving kindness, His warm embrace, His amazing grace, sufficient for you. I see His goodness. I see.
ውድ የእግዚአብሔር ቤተሰቦች፣ እንግዲህ ይሄ የምታዩት የእግዚአብሔር መንፈስ እንዴት በሰዎች ላይ እንደሚሰራ እና ስንታዘዘው ተቀብለን ለሌሎች እንዴት ማስተላለፍ እንደምንችል ነው። አሁን እንግዲህ ፓስተር ክሪስ demonstrate እያደረገ ያለው። ይሄ በተለይ ከዚህ በፊት ከመንፈሳዊ ሕይወት ጋር ንክኪ የሌላችሁ ሰዎች እንደ ቀልድ እንዳታዩት። ምክንያቱም ይሄ ምን ያህል power እንዳለው ታያላችሁ። እንግዲህ ሰዎችን እንዲህ አንዳንድ ጊዜ ሰዎች ተገፍተው የወደቁ ነው የሚመስለን። በጣም የሚገርማችሁ ነገር አይደለም ሁለት ሰው፣ አንድ ሰው እንኳን ገፍቶ ለመጣል ምን አይነት power እንደሚያስፈልግ ሁላችንም የምናውቀው ነው። እንግዲህ እዚህ ላይ የምናየው power ምንም ገና ሲነካቸው ነው ሰዎቹ የሚሄዱትና የመግፋት ይመስለዋል። አብዛኛው ሰው ሰዎች ስለተገፉ የወደቁ ነው የሚመስለው። No፣ አይደለም። የእግዚአብሔር መንፈስ power አለው፣ ኃይል አለው እና ልክ እንዴት ነው አውሎ ንፋስ ሰዎችን ከአንድ ቦታ አንስቶ ወደ ሌላ ቦታ እንደሚያደርግ እንደዛ አይነት መንፈስ ነው ያለው እና ይሄ በጣም በትኩረት ልናየው ይገባል። በተለይ መንፈሳዊ ሕይወት ያልተቀላቀሉ ሰዎች ቀልድ ነው የሚመስላቸው እና እውነተኛ ሕይወት እንደሆነ ለማሳየት ብዬ ነው። እና በዚህ ሰዓት ብዙ ሰዎች ይፈወሳሉ። እንግዲህ የምታያቸው ሰዎች ወረቀታቸውን የጻፉት እንዲህ እንዲህ አይነት ችግር አለብኝ፣ እንዲህ እንዲህ አይነት ችግር አለብኝ ብለው ነው የጻፉት ታሪኩን። እና እንግዲህ የእግዚአብሔር መንፈስ ገና ሰውየው እሱ ክሪስ እያለፈ ያለ በሱ ውስጥ ያለው የእግዚአብሔር መንፈስ ሰዎችን እንዴት እንደሚፈውስ ነው የምታዩት። እንግዲህ ይሄ ሁሉ ሰው ተፈውሶ ነው የሚሄደው። ለዚህ ነው ኢየሱስ ክርስቶስ ፈዋሻችን ነው፣ መድኃኒታችን ነው የሚባለው ለዚህ ነው። ስለዚህ ይህን demonstration እያየን እንግዲህ ኢየሱስ ክርስቶስን አለመቀበል ማለት በጣም የሚገርም ነው። በዚህ ሰዓት እንግዲህ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ ይሄ እንደ ትልቅ evidence ልታዩት ይገባል ብዬ ነው እንግዲህ ይህን ፕሮግራም ያቀረብኩት ለእናንተ። እንግዲህ የእግዚአብሔር መንፈስ ሰዎችን እንግዲህ በጣት ነው የምታዩት። እንግዲህ አንዳንዴ ጣት ነው የሚጠቀመው። ምን አይነት power እንዳለው እዚህ ላይ እናያለን። እና በተለይ ደግሞ ለአገልጋዮች እንዲህ አይነቱ መንፈስ መጠማት ያስፈልጋቸዋል ባይ ነኝ። ምክንያቱም በተለይ ጌታ ጠርቶናል፣ ብለው ለማገልገል የሚወጡ ሰዎች ይሄ አይነት demonstration ሊኖራቸው ይገባል። እና ጌታ ደግሞ ለሁሉም ይሰጣል። ያው ከጌታ ጋር የመቆየት ጉዳይና የኛ የመፈለግ አቅምም ከግምት ውስጥ ሊገባ ይገባል ባይ ነኝ። በእርግጥ እግዚአብሔር በራሱ ሰዓት ነው ሰዎች ላይ የሚሰራው። ግን የእኛም effort ደግሞ መንፈሱን በደንብ እንዲንሸራሸር ይረዳዋል ብዬ አምናለሁ። እንግዲህ ይሄ የራሴ እምነት ነው። እንግዲህ ያው ከመጽሐፍ ቅዱስ፣ ምክንያቱም ሁልጊዜ ማንኛውም ነገር ከእምነት ነው የሚጀምረው እና በልባችን ስናምን የማይሆን ነገር የለም። ምክንያቱም መጽሐፍ ቅዱስ ሲናገር ያው ለሰው የማይቻል ለእግዚአብሔር ይቻላል ነው የሚለው። ስለዚህ እነዚህ ሰዎች ሁሉ እንግዲህ መፈወስ ይፈልጋሉ፣ ግን መፈወስ አልቻሉም ነበር። ግን የእግዚአብሔር መንፈስ ያላቸው ሰዎች በሚመጡበት ጊዜ ይሄ መንፈስ ከእነሱ ጋር ብዙ ስራ ይሰራል ማለት ነው።
This young girl, only 24 years old, at 75 years old, up to her feet, can say
Thank you, Jesus. Thank you, Lord. Hallelujah.
She's been healed of breast cancer right now. It's the end of high blood pressure. She does
እንግዲህ የእግዚአብሔር ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበረ። እንግዲህ ኢየሱስ ክርስቶስን አዳኝ አድርጋችሁ ያልተቀበላችሁ በእውነት ይህንን ፕሮግራም አይታችሁ encourage ያደርጋችኋል ብዬ አስባለሁ። እንግዲህ ኢየሱስ ክርስቶስ ይርዳችሁ። የእሱ መንፈስ ከፈለጋችሁት ሁልጊዜ አጠገባችሁ አለ እና መዳን ይሁንላችሁ ብዬ እመኛለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ፕሮግራሙን ስለተከታተላችሁ አመሰግናለሁ። ኢየሱስ ክርስቶስ ይባርካችሁ። ተባረኩልኝ። ሰላም ሁኑ።